ኩነቶች ምዝገባ መረጃ።
የወሳኝ ኩነቶች አሰራር በህብረተሰብ መስተጋብር ውስጥ ያሉት የልደት፣ የጋብቻና የሞት ክስተቶች የሚመዘገቡበት መርሃ ግብር ነው። በ2009 ዓ.ም ከዘልማዳዊ አሰራር የወጣው የኢትዮጵያ የወሳኝ ኩነቶች ምዝገባ ዘንድሮ የስደተኞችን የልደት፣ የጋብቻና የሞት ምዝገባ አስከትሏል። የጋብቻና የልደት ምስክር ወረቀት የተቀበሉ ስደተኞች በተጀመረው አገልግሎት መደሰታቸውን ይገልጻሉ።
Birth certificate የጋብቻ በአጭር መንገድ እዚህ ተከፍቶ አሁን already ዛሬ ወደ እጃችን ገብተዋል ማለት ነው። ስለዚህ በዚህ በጣም ደስተኛ ነው። ሁሉ ደግሞ የኔ ወንድሞች ቤተሰብ ብዙ አለው፣ እንደኔ በአጭር መንገድ ቢያገኙ ደስ ይለኛል።
የዓለም አቀፍ የስደተኞች አያያዝ መርሆችን እየተገበረች የምትገኘው ኢትዮጵያ የስደተኞች የወሳኝ ኩነት ምዝገባን መጀመሯ አገሪቱ ለስደተኞች እየሰጠች ያለውን ትኩረት ያሳያል ተብሏል። የወሳኝ ኩነት ምዝገባው ኢትዮጵያ የስደተኞችን መረጃ በአግባቡ እንድትይዝ የሚያስችላት ሲሆን፣ ስደተኞችም በአገሪቱ ውስጥ ያላቸው ሰብአዊ መብትና ማህበራዊ አገልግሎት በተሻለ ደረጃ እንዲረጋገጥላቸው ያደርጋል ተብሏል።
የሚፈለገው ነገር የልደት ቀን ነው። ማንኛውም ነገር፣ ማንኛውም data ውስጥ የሚገባ ነገር በልደት ቀን ነው የሚወጣው እንትን የሚለው። ስለዚህ በጣም ትልቅ ለትምህርታቸው ማረጋገጫ፣ ለምናቸው፣ ለሁሉም ነገራቸው legal status ኣቸውን ጠብቀው እንዲሄዱ ያለው አስተዋጽኦ በጣም ከፍተኛ ስለሆነ ለስደተኞቹ ትልቅ ጥቅም ያለው ነገር ነው።
የተባበሩት መንግስታት ድርጅት የስደተኞች ጉዳይ ምዝገባው መጠናከር እንዳለበት አሳስቧል። በመርሃ ግብሩ ላይ የተገኙ የውጭ ሀገራት አምባሳደሮች ለስደተኞች አያያዝ ትልቅ ዕድል እንደሆነ ይመሰክራሉ።
ይህ ምዝገባ ኃላፊነትን ያረጋገጠ እርምጃ ነው። ስደተኞች ሀገር አልባ እንዳልሆኑና ጥበቃ እንዳላቸው የሚያሳይ document ነው። እናም ኢትዮጵያ ይህን በማድረጓ ታላቅ ኩራት ተሰምቶናል።
ኢትዮጵያ በጦርነትና ድርቅ የተፈናቀሉ ዜጎችን ተቀብላ በማስጠለል በዓለም አራተኛ ደረጃ ላይ ትገኛለች። በተለያዩ የስደተኞች ጣቢያ ያስጠለለቻቸው የስደተኞች ቁጥር ብዛትም 950 ሺህ ደርሷል።
የህገወጥን ጎዳና በአትላፊው ካደር ተሰዶ ቀለቡ ሆነ ፈተና።